እንደምን ዋላችሁ? አሜን። አምላካችን እግዚአብሔር እዚህ ስላደረሰን ክብርና ምስጋና ለስሙ ይሆንልን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማርበት የትምህርታችን ርዕስ የሚሆነው ለጣቱ ቀለበት እሰሩለት በሚል ይሆናል። የምስጢር ባለቤት የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ የተሰወረውን ምስጢር ገልጦ እንዲያስተምረን የእርሱ መልካምና ቅዱስ ፈቃዱ ይሁንልን። የእናታችን የቅድስት ድንግል ማርያም አማላጅነት የቅዱሳኑ በረከት ከሁላችን ጋር ይሁን። በዚህ በሉቃስ ወንጌል በምዕራፍ 15 ቁጥር 22 ላይ የሚገኝ ኃይለ ቃል ነው። ለጣቱ ቀለበት እሰሩለት ይላል። የዚህ ትምህርት መሰረታዊ ዓላማ መንፈሳዊ ቀለበት ማለት ምን ማለት እንደሆነ ማሳየት ነው። እግዚአብሔር እኛን የት ድረስ እንዳከበረን እንዴት እንደወደደን የሚያሳይ መንፈሳዊ ትምህርት ነው። አምላካችን ኢየሱስ ክርስቶስ የሰውን ልጆች ለማዳን ሰው በሆነበት ጊዜ በምሳሌ ያስተማረው ትምህርት ነው። በዚህ ኃይለ ቃል ለምን እንደተወለደ ለምን ሰው እንደሆነ የረሱት ይከተሉት የነበሩት ያስታውሱ ዘንድ እግዚአብሔር በደግ አባትና በልጅ መካከል ያለውን ታላቅ ፍቅር ያሳየበት መንፈሳዊ ትምህርት ነው። በዚህ ምሳሌ ጌታችን ይከተሉት ለነበሩት ሕዝብ አንድ አባት ባለጸጋ የሆነ አባት ሁለት ልጆች ይኖሩት ነበር። እነዚህ ልጆች በቤቱ የሚገባቸውን እያገኙ ምንም ሳይጎልባቸው ምን እበላለሁ ብለው ሳይቸገሩ፣ ሳይራቡ፣ ሳይጠሙ፣ ልብስ ሳይቸግራቸው ባለጸጋው ሀብቱ በማይጎልበት ባለጸጋ አባት ቤት ይኖሩ እንደነበር ጌታችን ይናገራል። ነገር ግን በአንድ ወቅት ከሁለቱ ልጆች መካከል ታናሹ ልጅ አባት ሆይ በአንተ ቤት እየበላው በአንተ ቤት እየጠጣው ልኖር አይገባኝም፣ የሚደርሰኝን ድርሻዬን ስጠኝና ከአንተ ቤት እወጣለሁ፣ ይህንን ቤት አልፈልግም አለ ይላል ታናሹ ልጅ። አባትም ለዚህ ልጅ አብሮ እንዲኖር በጽናት ከመከረው በኋላ ልጅ አልቀበልም ስላለ ከአባት ድርሻውን ተቀብሎ ይህ ልጅ ወደ ሌላ ሀገር ሄደ። በሄደበትም ሀገር ይህ ልጅ ሀብቱን ለማይገባቸው ለአባቱ ልጆች ላልሆኑ ለማይገባቸው አካፈለ። ሀብቱን አካፍሎ ሀብቱን ካባከነ በኋላ ሀብቱን ያጫረሱት ባልንጀሮቹ ከአጠገቡ ዞር አሉ። ያን ጊዜ ብቻውንና ባዶውን ቀረ ይላል ቅዱስ መጽሐፍ። ባዶውን መቅረትም ብቻ አይደለም፣ በዚያ በሚኖርበት ሀገር ጽኑ ረሃብ ገጠመው። ይህ ሰው ረሃብ ስለገጠመው፣ ይህ ልጅ ረሃብ ስለገጠመው፣ በረሃብ ስለተንገላታ እንደውም አሳማ አስጋሪዎች አካባቢ ሄዶ አሳማ የሚበላውን ለመብላት ተመኘ። ከረሃቡ የተነሳ ከጥሙ የተነሳ የአሳማዎችን መብል መብላት፣ የአሳማዎችን መጠጥ መጠጣት አስፈለገው። ነገር ግን የሚያስጠጋው እንኳ አላገኘም። እንደውም ባሪያዎች አደረጉት። ሳይበላ ሳይጠጣ በረሃብ አሳማቸውን እንዲያሰግርላቸው አሳማቸውን እንዲያግድላቸው አደረጉት። ያን ጊዜ ከአባቱ ቤት በመውጣቱ ተጸጸተ ይላል። ከአባቱ ቤት በመውጣቱ የአባቱን ባለጸግነት አስታወሰ። የአባቱን በአባቱ ቤት ያለውን መብል አስታወሰ። ያንን የማያልቀውን መብል። በአባቱ ቤት ያለውን ልብስ አስታወሰ። ያንን የማያልቀው ልብስ። ይህንን አስታውሶ ከአባቱ ቤት በመውጣቱ ተጸጸተ ይላል። ተመልከቱ። ዛሬ ብዙዎች አሉ የአባታቸውን ቤት አንዳንዶች በጊዜያዊ ችግር ምክንያት ጥለው የሚወጡ፣ አንዳንዶች ደግሞ ከጥጋብ የተነሳ የውጭው ዓለም እየናፈቃቸው በአባት ቤት መኖርን የማይወዱ፣ የደግ አባቶቻቸውን ምክር መስማት እንደ ኋላ ቀርነት ቆጥረው ከአባት ቤት የሚወጡ ብዙዎች አሉ። ወጥተው በመንገድ ላይ ከተጣሉ በኋላ፣ ዓለም እርቃናቸውን ካስቀረች በኋላ፣ ባዶአቸውን ካደረገቻቸው በኋላ፣ ምኞቷን ከጫነችባቸው በኋላ ከአባታቸው ቤት በመውጣታቸው፣ ከቤተሰቦቻቸው ቤት በመለየታቸው በጸጸት አለንጋ የሚገረፉ፣ በየጎዳናው ስር የወደቁ ብዙዎች አሉ። ዛሬ የወጡበትን ዘመን የሚረግሙ፣ በጓደኞቻቸው ምክር ተታለው የወጡ፣ በብልጭልጭ ዓለም ተታለው የወጡ ብዙዎች አሉ። እግዚአብሔር ይህንን ቃል በምሳሌ ይከተሉት ለነበሩት አስተማራቸው። ጌታችን ይህን ይናገር የነበረው ስለ ሰማያዊው መብል፣ ስለ ሰማያዊው መጠጥ፣ ስለ ሰማያዊው ልብስ። የቀደመው አዳም ከወንድሞቹ ከመላእክት ጋር እያመሰገነ ሳይቸገር በገነት ይኖር የነበረውን አዳምን ታናሽና የጠፋው ልጅ አድርጎ እግዚአብሔር በምስጢርና በምሳሌ ተናገረ። ባለጸጋ የተባለ እግዚአብሔር ነው። እግዚአብሔርን ያክል ባለጸጋ አባት ይዞ እግዚአብሔር በገነት እንዲኖር ፈቀደለት። አዳም በገነት ሲኖር የምን እበላለሁ ብሎ ተቸግሮ አያውቅም። ምክንያቱም በገነት ያሉ ወንዞች ለአዳም በገነት ካለችው እርሻ እያጠጡ አዳምን ይመግባሉ። አዳም አያርስም፣ አይቆፍርም፣ አይለፋም፣ አይጥርም፣ አይግርም። መጋቢው እግዚአብሔር ነበር። በጀቱ እግዚአብሔር ነበር። በዚህ ወር እቸገራለሁ፣ በዚህ ወር እንዲህ እሆናለሁ ብሎ አባታችን አዳም አንድም ቀን አስቦ አያውቅም ነበር። ነገር ግን እንዲህ ሲኖር አልባሹም እግዚአብሔር ነበር። አዳምን ያለበሰው ልብስ የብርሃን ልብስ ነበር። ክርስቲያኖች፣ ሸማኔ ያልፈተለው ልብስ ነበር። የማያልቅ ልብስ ነበር። ያ ልብስ ወፍሮ የማይጠበው ከስቶ የማይሰፋው ልብስ ነው። ያ ልብስ የማያረጅ ልብስ ነው። ያ ልብስ ለአዳም በልክ የተሰራለት ልብስ ነው። ያ ልብስ ከእግዚአብሔር የተገኘ ልብስ ነው። አዳም ይህንን ልብስ ለብሶ የልጅነትን ሀብት ከእግዚአብሔር ወርሶ እግዚአብሔር እየመገበው ከወንድሞቹ ከመላእክት ጋር የሚገባውን ምስጋና ለእግዚአብሔር እየሰጠ በገነት ይኖር ነበር። ነገር ግን አባታችን አዳምን ዲያብሎስ ሊያስተው ወደ ገነት ገባ። በእባብ ገላ አድሮ ተሰውሮ የአዳምን አኗኗር ለወጠው። አዳም አትብላ የተባለውን በልቶ ከገነት እንዲወጣ አደረገው። አዳምንና እግዚአብሔር የነበራቸውን አንድነት ሰይጣን ከፈለው። ሰይጣን ዛሬም ስራው ክርስቲያኖች መክፈል ነው። ዛሬ ምዕመናንን ከቤተ ክርስቲያን አንድነት መክፈል፣ ምዕመናንን ከካህናት ህብረት ማውጣት፣ ምዕመናንን ከሃይማኖት ማውጣት የሰይጣን ተግባሩ ነው። ትላንትና በሔዋን ላይ የተለኮሰው የክህደት ክብሪት ዛሬም በትውልዱ ላይ ይቀጣጠላል። አዳም የሚያምረውን አኗኗሩን ሰይጣን እንዲስት አደረገ። አዳም ዕፀ በለስን ብትበላ እግዚአብሔርነትን ትጋራለህ አለው። ሎቱ ስብሐት። እግዚአብሔርነትን ትጋራለህ። እግዚአብሔር የከለከለ ለዚህ ነው። እንዲህ ብሎ አዳም የዲያብሎስን ድምፅ በመስማቱ ይጠየፋት የነበረችው ዕፀ በለስ አማረችው። ያንን ዕፀ በለስ በልቶ እግዚአብሔር የሰጠውን ልጅነት አስወሰደ አዳም። እግዚአብሔር የሰጠውን ልጅነት ለሰይጣን አወረሰ አዳም። ሰይጣን ዕፀ በለስን ካበላ በኋላ፣ እንደዚህ አይነት ከንቱ ምክር ከመከረ በኋላ ሰይጣን አዳም እርቃኑን ሲቀር ካጠገቡ ዞር አለ። አሁን የራሱ ባሪያ መሆኑን አረጋገጠ። ባሪያ እስኪያደርገው ግን በምታምረው በእባብ ገላ ተሰውሮ መጣ። ባሪያ እስኪያደርገው ግን የሚያምር ቋንቋ ይዞ መጣ። በውስጡ መርዝ ያዘለ ቋንቋ፣ እንዲህ መርዝ ባዘለ በሚያምር በሚመስል ቋንቋ ከገነት አስወጣው። አዳም እርቃኑን ቀረ። አዳም እግዚአብሔር በማያውቃት ምድረ ፋይድ ወደቀ። እግዚአብሔር በማይገኝባት፣ እግዚአብሔር በማይወዳት በምድረ ፋይድ ወደቀ። በዚያ አዳም ጽኑ ረሃብ ገጠመው። ክርስቲያኖች፣ ረሃቡ መንፈሳዊ ረሃብ ነው፣ ስጋዊ ረሃብ ብቻ አይደለም። አዳም እርቃኑን ቀረ። እግዚአብሔር የሰጠው የብርሃን ልብስ ተወሰደበት። አዳም ከእግዚአብሔር ያገኘውን የብርሃን ልብስ በማጣቱ ምክንያት ተጸጸተ። አዳም ተጸጸተ። ለእግዚአብሔር መስዋዕት ማቅረብ ጀመረ። ከደሙ ጋር የተቀላቀለ መስዋዕት እንኳ ቢሆን ለእግዚአብሔር ማቅረብ ጀመረ። ክርስቲያኖች፣ እግዚአብሔር የሚጠፉትን ይፈልጋል፣ ግን ጠፍቶ አለመቅረት ነው። ክርስቲያን ከጠፋ በኋላ በጸጸት ወደ እግዚአብሔር መጮህ፣ እንዲመልሰው እግዚአብሔር ወደ ቤቱ እንዲያገባው። አንዳንድ ጊዜ እኮ ክርስቲያኖች የምንወድቅባቸው አካባቢዎች የእግዚአብሔር ክንድ የሚያስፈልጋቸው ይሆናሉ። በእኛ አቅም የማንላቀቃቸው፣ ብዙ ወጣቶች አሉ በራሳቸው አቅም የማይላቀቋቸው ሱሶች የተጠናወቷቸው። በራሳቸው ይለፋሉ፣ ለጽድቅ ይለፋሉ፣ ይለፋሉ፣ ከሱስ ለመውጣት ይለፋሉ። ነገር ግን ከአቅማቸው በላይ የሚሆን ፈኑ እዴከ ማርያም አሉ ነቢያቱ። ይሄ መከራ ሲገጥማቸው እጅህን ከሰማይ ላክ፣ ክንድህን ላክ። የአብ ክንዱ ወልድ ነው፣ ወልድ ነው። ክንድ ከትከሻ እንደማይነጠል ከአባቱ ከአብ ጋር እኩል የሆነ በስልጣን በባህሪ በአገዛዝ እኩል የሆነ የአብ ክንዱ ወልድ ነው። ልጅህን ላክልን በገባህልን ቃል መሰረት ከዚህ ከወደቅንበት ከምድረ ፋይድ የምታነሳን አንተ ነህ። ያ ልጅ የተጸጸተው ጸጸት የነቢያቱ ጩኸት ምሳሌ ነው። ወደ እግዚአብሔር የመጮኻቸው ነቢያቱ የመጮኻቸው ምሳሌ ልጁ ጮኸ ወደ አባቱ። ነቢየ እግዚአብሔር ቅዱስ ዳዊት ከመጮሄ ብዛት የተነሳ ዝም ባልኩኝ ጊዜ አጥንቶቼ ተበላሹ ይላል። ሰው ከጸሎት ሲገታ ሕይወቱ ይበላሻል። ሰው ከጩኸት ከበጎ ጩኸት እግዚአብሔር ከሚሰማው ጩኸት ሲታቀብ የሰይጣን ባሪያ ይሆናል፣ መጫወቻ ይሆናል፣ የሰይጣን ዓላማ ማስፈጸሚያ ይሆናል። አዳም ከእግዚአብሔር ሲለይ የተወሰደበት የእግዚአብሔር መልክ ነው። ክርስቲያኖች፣ የእግዚአብሔር መልክ እግዚአብሔር በመልኩ ፈጥሮት መልኩን አጣ አዳም። ይህ እግዚአብሔርን መምሰል ማለት የእግዚአብሔርን ዓላማ ማስፈጸም ማለት ነው። ለዚህ እኮ ነው የእግዚአብሔርን ዓላማ ያስፈጸመ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ሲናገር ሲያስተምራቸው ምንድን ነው ያለው? በአንደኛ ቆሮንቶስ ምዕራፍ 11 ላይ ስንመለከት ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ አምላኬ፣ እኔን ምሰሉ፣ እኔ አምላኬ ክርስቶስን እንደምመስል የእርሱን ዓላማ እንደማስፈጽም እኔን ምሰሉ። አዳም ይሄ መልኩ ነው የተወሰደበት። ሰው የሰይጣንን ዓላማ ሲያስፈጽም የእግዚአብሔር መልክ ተወስዶበታል ማለት ነው። አዳም እንዲህ ነበር። የጠፋው ልጅ ለአዳም ምሳሌ ነው። ጮኸ፣ አባቴ አለ። በአባቴ ቤት ብኖር ይሻለኛል፣ ተነስቼ ወደ አባቴ እሄዳለሁ። በአባቴ ቤት አለ የሚበቃ መብል አለ፣ እንኳን ልጆቹ ቀርተው ባሪያዎቹ ይመገባሉ አለ። እውነት ነው። እግዚአብሔር እኮ ክርስቲያኖች እንኳን የሚያምኑትን የማያምኑትን ይመግባል። እግዚአብሔር የሰማይና የምድር መጋቢ ነው። ለሰማይም ለምድርም መጋቢው እሱ ነው። እግዚአብሔር የማይመግበው ማን አለ? እሱ የማያበላው የማያጠጣው ማን አለ? እሱ የማይጎበኘው ማን አለ? ሁሉ ይጎበኘዋል። ባሪያዎች እንኳ ቢሆኑ በሱ ቤት ይመገባሉ። ስለዚህ አለ እንደ ልጅ ባይቆጥረኝ ከባሪያዎቹ እንዳንዱ ቢቆጥረኝ አለ። የትህትና ነው። ክርስትና ከትህትና ጋር ያምራል፣ ውበት አለው። ክርስትና ከትዕቢት ጋር አብሮ አይሄድም። ትህትና ያከብራል። ድንግል ማርያምን ለአምላክ እናትነት ያበቃት ትህትናዋ ነው። ትህትና ከፍ ያደርጋል፣ ትዕቢት ያዋርዳል። በትህትና ወደ አባቱ ስለ ጮኸ አባቱ አከበረው። ስለዚህ አለ ተነስቼ ወደ አባቴ እሄዳለሁ፣ አባቴ እንደ ባሪያ ቢቆጥረኛል፣ እንደ ባሪያ ቢቆጥረኝ። ያ ገንዘቡ ከባከነ በኋላ ያ ገንዘብ ሀብት የተባለ ልጅነት ነው። ሀብት የተባለ የእግዚአብሔር መልክ ነው። ይሄ ሁሉ ከባከነበት በኋላ ይሄን ሁሉ ነገር ካጣ በኋላ በገዛ ፈቃዱ ወደ አባቴ ተነስቼ እሄዳለሁ፣ እንደ ባሪያ ይቁጠረኛል። እንደ ባሪያ አያችሁ፣ በተጣለበት ሀገር ተርቦ ነበር። ሲራብ የአሳማ መብል ተመኘ። ክርስቲያኖች፣ የተራበች ነፍስ የማትበላው ነገር የለም። የተራበች ነፍስ ኃጢአቱ ክብር ይሆንባታል። የተራበች ነፍስ ኃጢአቱ እንደ ጽድቅ ይታያታል። የተራበች ነፍስ ውርደቱ ክብር ይሆንባታል። ነፍሳቸው በቃለ እግዚአብሔር የተራበች እኮ ዛሬ እርቃናቸውን መሄድ እንደ ክብር ቆጥረዋል። አዳም እኮ ዕፀ በለስን ከበላ በኋላ የብርሃን ልብሱ ሲወሰድበት አፈረ። አዳም አያችሁ፣ አፈረ፣ ሰውነቱን በቅጠል ሸፈነ። ነፍስ ለዚህ እኮ ነው ጠቢቡ ሰለሞን የጠገበች ነፍስ የማር ወለላን ትረግጣለች። በቃለ እግዚአብሔር የጠገበች ነፍስ ማር የሚመስለውን ኃጢአት እየረገጠች ማለፍ ትችላለች። ክህደትን ትጠላለች የጠገበች ነፍስ፣ ቃለ እግዚአብሔርን የጠገበች። እስራኤል በአንድ ወቅት ተርበው ለእስራኤል ነውር የሆነውን በሉ ይላል መጽሐፍ ቅዱስ። ነውር የሆነውን ሰው ነውር የሆነውን የሚበላው ሲራብ ነው፣ ሲቸገር ነው። የተራበችው ያቺ የአዳም ነፍስ ጮኸች ወደ እግዚአብሔር። ልብስ ያጣችው ቤት ያጣችው የአዳም ነፍስ ወደ እግዚአብሔር ጮኸች። ተነስቼ ወደ አባቴ እሄዳለሁ። ወደ አባቴ ክርስቲያኖች አባት የተባለ እግዚአብሔር ነው ብለናል። የአባታችን ቤት ይሄ ነው። ተፈሳሂኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1 ደስ አለኝ። ለምን? እግዚአብሔር በተቀደሰ መቅደሱ አለ ብሎናል ነብዩ። ትንቢተ ዕንባቆም ምዕራፍ 2 ቁጥር 20 ተመልከቱ። እግዚአብሔር ባለበት ቤት ጥጋብ አለ። ለዚህ ነው ዳዊት ደስ የተሰኘው። ገና እንሂድ ሲባል ወደ አባቱ ቤት ደስ አለው። አባቱ ቤት ከደረሰ በኋላ ጠገብነ እግዚኦም በረከተ ቤትከ አለ። ከቤት በረከት ጠገብን አለ። አያችሁ፣ ከቃለ እግዚአብሔሩ በረከት፣ ከልጅነቱ በረከት ጠገብን አለ። ተነስ።